የፌዴራል መንግስትና ህወሓት ግጭት ለማቆም መስማማታቸው ተገለጸ። የህወሓት ተዋጊዎችን ትጥቅ ለማስፈታትም ተስማምተዋል። የኢትዮጵያ ፌዴራል መንግስትና ህወሓት ግጭት ለማቆምና የህወሓት ታጣቂዎችን ትጥቅ ለማስፈታት ከስምምነት ላይ መድረሳቸው ተገለጸ። ካለፈው ሳምንት ጀምሮ ለ10 ቀናት በአፍሪካ ህብረት መሪነት ሲካሄድ የቆየው የሰላም ንግግር ወደ ስምምነት ማምራቱን የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ የገለጹት ዛሬ በደቡብ አፍሪካ ፕሪቶሪያ ከተማ በሰጡት ጋዜጣዊ መግለጫ ነው። በሁለቱ መካከል ከተደረሱ ስምምነቶች አንዱ የኢትዮጵያን ሉዓላዊነትና የግዛት አንድነት ማክበርና ህገ መንግስቱን መጠበቅ በመሰረታዊነት የተጠቀሰ ሲሆን፣ በኢትዮጵያ አንድ ብሔራዊ የመከላከያ ሰራዊት ብቻ እንደሚኖርም ተስማምተዋል። በተጨማሪም በትግራይ ህገ መንግስታዊ ስርዓትን ለመመለስና ወደዚህ የሚያደርሱ ጊዜያዊ አስተዳደራዊ እርምጃዎችን ለመተግበር መስማማታቸውን ገልጸዋል። በሁለቱ ወገኖች መካከል ያለውን የፖለቲካ ልዩነት ለመፍታት እንዲሁም ተጠያቂነትንና የሽግግር ፍትህን ለመተግበር የሚያስችል ዝርዝር ማዕቀፍ ላይ መስማማታቸውንም ገልጸዋል። በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አመቻችነት ሲካሄድ የቆየው የሰላም ንግግር ለ2 ዓመታት ውጊያ ውስጥ የቆዩት የፌዴራል መንግስትና የህወሓት ተደራዳሪዎች በይፋ ለመጀመሪያ ጊዜ ፊት ለፊት የተገናኙበት ነው። በሰላም ንግግሩ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፑምዚ ምላምቦ በደጋፊነት ተካፍለውበታል። ለ10 ቀናት በተካሄደው የሰላም ንግግር የተባበሩት መንግስታት ድርጅት ተመድ፣ የአሜሪካ መንግስትና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት ተሳትፈውበታል።